ክርስቲያኗ ትልቅ አስተዋጽኦ አለው። ምክንያቱም ቤተ ክርስቲያኒቱ የምትታወቀው በጥንታዊነቷ በታሪኮቿ ነው። ታሪኮቿ ደግሞ ተመዝግበው የሚገኙት በእነዚህ ብራና መጽሐፍት ላይ፣ መስቀሎች ላይ፣ ልዩ ልዩ ንዋያተ ቅድሳት ላይ ነው የዚህ ቦታ ታሪክ ተመዝግበው የሚገኘው። ህዝበ ክርስቲያኑ መጥቶ እዚህ ተሳለመ፣ ቅርሱን ለቦታው መንፈሳዊም ይሁን ሌሎች አስፈላጊ ድጋፎችን ሊያደርግ ይችላል ህዝቡ ማለት ነው። ይህ የምታዩት የእቴጌ ጣይቱ ልብሰ መንግስት ነው። በክብር ዙፋን ላይ ሲወጡ ክብር ቦታ ሲገኙ የሚለብሱት የክብር ልብሳቸው ነው። ይህ ደግሞ የእቴጌ መነን እንደዚሁ የንግስና ልብስ ነው። ከፊት ከኋላ የራሱ ጌጣጌጦች አሉት። በወርቅና በብር ዝምዝም ናቸው። አሁን ይሄ ወርቅ ነው። ይሄ ኮከብ የምታየው ያ ወርቅ ነው። ይህም የወርቅ ምዝምዝ ነው። የወርቅ ዘውድም አለ። ስንደዶ የተሰራች ናት። የእምነት ማስቀመጫ ናት። እምነት ተዘጋጅቶ በዚህ ይቀመጣል። ከዚህ እየወጣ ለህዝቡ ይከፋፈላል ማለት ነው። ይሄ ደግሞ ከእንጨትና ከከብት ቆዳ የተሰራ ብፁዕ አቡነ ሚካኤል ይቀመጡበት የነበረ ወንበር ነው። ይሄ በጊዜው ጽዋዎች ናቸው እነዚህ የብር እና የወርቅ ቅብ ጽዋዎች ናቸው። እነዚህ ደግሞ በጣም ጥንታውያን የሆኑ በአሁኑ ጊዜ የማይገኙ ሻኩራ ናቸው። ለማዕጠንት የምንጠቀምባቸው ሻኩራዎች ናቸው እነዚህ። ይሄ መሶበ ወርቅ ከቤተልሔም ወደ ቅዳሴ ገባ የሚያዝ የቁርባን ማቅረቢያ መሶበ ወርቅ ነው። ይሄ የሚከፈት ነው። መሶበ ወርቅ ነው። ይሄ የብር ነው። ሙሉ ወርቅ ነው። ሙሉ ብር ነው። መሶበ ወርቅ ነው። ይሄም የብር እንትን ነው። ጻህል ይባላል። ጻህል ነው ይሄ። እነዚህ ኩስኩስት ናቸው። እቺ የብር ናት። እቺ የተለየ እቺ የነሐስ ናት። እቺ ደግሞ ለየት ያለች ከስሪት ናት። እነዚህ ኩስኩስት ናት። ያቺ የሸክላ ናት። ዞሮ ዞሮ ስራቸው ኩስኩስት ነው። እነዚህም እንደዚህ ናቸው። ንጹህ የብር ናቸው። እነዚህ ሁለቱ ንጹህ የብር ናቸው። እቺና ይሄ ደግሞ የነሐስ ኩስኩሶች ናቸው። ይሄ አንበሳ ቅርጽ ነው። አንበሳ ቅርጽ ነው። ማዩ ወይም ጸበሉ በዚህ ይገባል። የሚቀዳው ባፉ ነው። ይሄ መያዣ ነው። የሚቀዳው ባፉ ነው። ቅርጹ የአንበሳ ቅርጽ ነው ማለት ነው። እነዚህ የመጾር መስቀሎች ናቸው። በመስቀል አምሳል እዚህ ተሰርተው የተቀመጡ የመጾር መስቀሎች ናቸው። እነዚህም እንደዚህው የእብነበረድ መስቀል አለ። በጣም ጥንታዊ ነው። የዕፅ መስቀሎች አሉ፣ ቀደምት ናቸው። እነዚህ እዛ ውስጥም ያሉት እነዚህ ሁሉ እንደዚህ መስቀሎች ናቸው። እነዚህ ጥንታውያን ናቸው። የእጅ መስቀሎች ናቸው። ይህም እንደዚህም የብር እዚህ የብር መስቀል አለ። እዚህ የዕፅ መስቀሎች አሉ። እነዚህ የአንገት ሐብል የወርቅና ይሄ የወርቅ ነው፣ ያ የብር ሐብሎች ናቸው። እነዚህ እንግዲህ ቀደም ሲል አባቶቻችን ቀቧቸው የነበሩ ናቸው። የደብሩ አስተዳዳሪዎች ሲያደርጓቸው የነበሩ ናቸው። እነዚህም እንደዚሁ መስቀል ናቸው። ይሄ የአጼ ምኒልክ የትም ቦታ የማይገኝ የአጼ ምኒልክ ዙፋን ላይ ሲወጡ የሚለብሱት የክብር ልብሳቸው ነው። ይሄ የምታየው ይሄ አልማዝ ነው። አልማዝና ወርቅ ነው። በብዙ ቦታዎች ላይ ነበሩት። ያው ከአቀማመጥ ችግሮች ነው ሆኖ እንጂ ይሄ እንደዚህ የአጼ ምኒልክ ልብስ ነው።